ያው መቼም እስልምና መግቢያውን መውጫውን በር አንድ ነው አይደለም? በአንድ በር ነው የሚገባው፣ በአንድ በር ነው የሚወጣው። ሁለት በር የለውም። ላኢላሃ ኢለላህን ያመነ ይገባል፣ ላኢላሃ ኢለላህን የካደ ይወጣል። ሌላ ምንም ነገር አያስፈልገው። ስታምነው ትገባለህ፣ ስትክደው ትወጣለህ። ያልቃል። እሱ ነው ሚስጥሩ። ለዛ ነው እኮ የተለፋበት ቁሉ ላኢላሃ ኢለላህ ቱፍሊሁ እያሉ ረሱል ሰለላሁ ዐለይሂ ወሰለም 10 ዓመታት ሰዎች ልብ ውስጥ ይሄንን ከአላህ ውጭ ሊገዙት፣ ሊያመልኩት፣ ሊያከብሩት፣ ሊያልቁት፣ ቦታ ሊሰጡት፣ ምንም ነገር ሊያደርጉት የሚገባ ማንም የለም እያሉ በሰሃባዎቹ ልብ ውስጥ ሰሃባ ከመሆናቸው በፊት የማስረጹን ስራ ላይ ትግል የነበረው። እነዛም ቁረይሾች ያውቁታል። ላኢላሃ ኢለላህ ካሉ ብዙ ነገር ያጠፋል፣ ነፊ ያደርጋል፣ አይቀበልም። የሌላን ጥገኝነት፣ የሌላን ሽርክ፣ የሌላን በቃ ብዙ ነገርን አንኮታክቶ ይጥላል። ምድራዊ ነገር በአጠቃላይ ዘን ይሄ ሲር ሲገባ በልብ ውስጥ ይሄ ኢማን ሲገባ ሰዎች ማንነታቸው ይቀየራል። ሙስዓብ ብን ዑመይርም ያ ከነበረበት ማንነት ተቀየረ። ሙስዓብ እስልምና ውስጥ ይሄ ገንዘብ የሚጠላ ነገር አይደለም። ዱንያ እኮ ገንዘብ በትንሽ ቦታ ላይ ነው ስለ ገንዘብ መጥፎነት የተወሳው በእስልምና ውስጥ። ገንዘብ በአግባቡ ከተሰራበት ኒዕማ ነው አይደለም? ጸጋ እኮ ነው። አላህ እንድንጠቀምበት ያመጣው። አላህ ጥሩ ነገር እንድናደርግ፣ እንድንሰራ፣ እንድንኖር ይፈልጋል፣ አይጠላም። ታዲያ ያ ባይሆንማ መቼም ጀነት ውስጥ 10 ጀነት ከተመሰከረላቸው ሰሃባዎች ውስጥ ስድስቱ እኮ ሚሊዮነሮች ነበሩ። አቡበከር ስዲቅ፣ ዑስማን ብን አፋን እና አብዱራህማን ብን አውፍ የመሳሰሉ ሰሃባዎች millions በእጃቸው የመለኩ ሰሃባዎች ነበሩ። ግን ምንድነው ገንዘቡ እጃቸው ላይ እንጂ ልባቸው ላይ አላረፈም። እኛ ጋር ዛሬ ልባችን ላይ ልብ ላይ የሚቀመጠው መቀመጥ የሚገባው የአላህና የነብዩ ፍቅር ነው ሰለላሁ ዐለይሂ ወሰለም። እኛ ልብ ውስጥ ግን ዱንያ ገባ፣ ሌላው ነገር እጃችን ላይ ተቀመጠ። እጅ ላይ ያለ ነገር ደግሞ ለብዙ ነገር ተጋላጭ ነው። ለመጥፋትም፣ ለመውደቅም፣ ለማጣትም፣ ለመሄድም ብዙ እድል አለ። አገለባበጥ ነው ጉዳዩ። ዘን አልገባን የሚለው ለዛ ነው። ይነገረናል፣ አይደርስም። ዑለማዎቹ እንደሚሉት ረጅም ጉዞ በሰው ልጅ ህይወት ውስጥ ረጅም ጉዞ የሚባለው ጉዞ ከአፍ እስከ ልብ ያለው ጉዞ ነው ይላሉ አይደል? ሰው ልጅ ከሚመሰክረው ከሚያምንበት እምነት ወደ ማንነት ሆኖ እስኪገነባ እውነት ልቡ ውስጥ እስኪረጋገጥ ማንነት እስኪደርስ ድረስ ያለው ጉዞ ረጅሙ ጉዞ ነው። ምላስ ላይ የሚባለው ነገር ይቀላል። ህይወት አድርጎ መኖር ልብን ማመንና ውስጥ ላይ መቀበል ግን ከዛ በተቃራኒ ይሆናል። ኢዘን ትልቁ ረጅሙ ጉዞ ያ ጉዞ ነው። ልብና አፍ እንዲስማሙ ማድረግ ማለት ነው። አፍ የሚናገረውና ልብ የሚያምነው ነገር አንድ እንዲሆኑ። እኛ የተቸገርነው ልባችን ሌላ ይላል፣ አፋችን ሌላ ይላል፣ አካላችን ሌላ ይላል። እንዴት አድርገን እናግባባቸው? እነሱ እንኳን እናንግባባ አሉ። ከዚህ አንጻር ሙስዓብ ብን ዑመይር ኢማኑ ሲገባው ራሱን ለወጠ። ቅድም እንዳልኳችሁ ዱንያን ተወ፣ ሸሸ። ዱንያ ዙህድ የሚባል ነገር በእስልምና ውስጥ ዙህድ ማለት ከዱንያ የተገለለ ሀያት ከዱንያ አኸራን ማስበለጥና መምረጥ ማለት ነው። ያ ማለት ሳይኖርህ የምታደርገው ነገር አይደለም። ዙህድ ማለት ኑሮህ የምትተወው ነገር ማለት ነው። ኑሮ ራስህን የምትቆጥበውና የምትገድበው ነገር ነው ዙህድ የሚባለው። ኢማም አሕመድ ብን ሐንበል አንድ ሰው 1 ሚሊዮን ብር በእጁ እያለው ዛሂድ መሆን ይችላል ተብለው ሲጠየቁ ይችላል አሉ። እንዲህ 1 ሚሊዮን ብር ካለው በዛ ዘመን አስቡት እንግዲህ ሁሉ ነገር አለው። ምናልባት ዛሬ 100 ሚሊዮን በእጁ ያለው ሰው ዛሂድ መሆን ይችላል? አዎ ይችላል አሉ። እንዴት ነው የሚችለው አሏቸው። ልቡን ለገንዘቡ ማስቀመጫ ካላደረገው አሉ። ብሩን እጁ ላይ ኢማኑን ልቡ ላይ ካደረገ ዛሂድ ይሆናል አሉ። ግን ከተገላበጠ ያ ብር ልብ ውስጥ ከገባ ግን እንኳን ዙህድ ኢማንን ያበላሻል፣ ውስጥን ያጠፋል፣ ክህደትም ሊያመጣ ይችላል። ይዘን ተከልክሎ ተጠልቶ አይደለም። ግን ሁልጊዜ ኢማን እያደገ ሲመጣ የሰው ልጅ ባህሪ ሆኖ አላህ መቼም ሰውን ሲፈጥር ከለፈጠረው ፍጥረት ሁሉ የተለየ በምን አደረገው? ከሁለት ነገር ፈጠረው። عنصر من التراب፣ عنصر من الروح። ከአፈርና ሩህ ከሚባለው መለኮታዊ ምስጢር ነው፣ ከአላህ ምስጢር ከሆነው ሩህ ከሁለት ነገር ተፈጠረና የሁለቱ ፍላጎት አለው። ሌሎቹ ፍጥረታት ከአንድ ነገር ነው የተፈጠሩት። መላኢካም ከኑር ነው፣ ሸይጣንም ከእሳት ነው። አንድ ነገር ነው፣ አንድ ነገር ጋር ነው ትግሉ ያለው። የሰው ልጅ ግን ይሄ አፈር የሚባለው ነገር ሻህዋ ነው፣ ውጫዊ ገጽታ ነው፣ የተገነባ ማንነት ነው። ይሄ ስጋ ነው። ይሄ ስጋ ብዙ ነገር ይፈልጋል፣ ይስባል፣ ይጎትታል። ወደዛ በተሳበ ቁጥር ሰው ወደ አፈሩ እየመጣ ይሄዳል። ማለት እየተንደፋደፈ እየወደቀ ይሄዳል። ወደ ሩሁ ሲያድግ ደግሞ ወደ መላኢካ ይሄዳል እና ፍላጎቶቹ እያነሱ ይሄ ዱንያዊ ነገሮች material ነገሮች ጋር ያለው ግንኙነት እየቀነሱ ከፍ እያለ ይሄዳል። ምግብ ላይ ይቀንሳል። በእያንዳንዱ ህይወቱ ጉዳዮች ላይ ምን ይሆናል? ልክ እንደሚሉት ዑለማዎቹ አይደለም፣ እኛ ለመኖር እንበላለን እንጂ ለመብላት አንኖርም ይላሉ። በቃ ሀያትን የሚያዩበት መነጽር ይለያል። ነገራቶችን የሚመዝኑበት ሚዛን ይለያል። እያንዳንዱ ነገር በኢማን መነጽር ማየት ስትጀምር ይለወጣል። ሰውን የምትለካበት የምትመዝንበት፣ ቅድም እንዳልኩት ይሄ ዱንያ ጌጥ፣ መኪና፣ ቆርቆሮ ምናምን ሳይሆን ድንጋይ ስለደረደረ ሳይሆን ውስጡን ማየት ትጀምራለህ። ስብዕናውን ማየት ትፈልጋለህ። ኢማኑ ላይ ትቆማለህ። የምትጓጓለት፣ የምትመኘው፣ የምትናፍቀው ሰው ሳሊህ፣ ዛሂድ፣ አቢድ እና አላህን የተቀረበ ሰው ይሆናል። የከሌ ጓደኛ፣ የከሌ ሀብታም ጓደኛ፣ የከሌ ባለስልጣን ጓደኛ መሆን አይደለም የምትፈልገው። የምትፈልገው ሁልጊዜ ኸይር ነው የሚናፍቅህ። ያ ስሜት ነው የሚመጣው። ማንነት የሚገለጸው በዛ ስለሆነ ዘንድ ይሄ በመካከል ያለውን ነገር ማጣጣሙ ነው ከባዱና ያ ሶሃባ ትውልድ የተለየውም በዚህ ነው። ልክ ሙስዓብን እንደምንጀምረው ማለት ነው። ሙስዓብ ኢማን ውስጥ ሲገባ ዱንያውን ነገር ተው፣ ያ ምቾት አስጠላው፣ ያ ተረፍ ውስጡን ጊዜ አጣ፣ ለዛ ነገር ጊዜ አጣ፣ ሙሉ ማንነቱን ለአላህ ሰጠ። እንደ ሙስዓብ አይነት ስብዕና ያለው ሰው፣ ከዛ ቤተሰብ ከዛ አይነት ምቾትና ድሎት የወጣ ሰው أول سفير في الإسلام፣ የመጀመሪያው የእስልምና አምባሳደር ተባለ ሙስዓብ ብን ዑመይር። በ18 ዓመት ዕድሜው ማህበረሰብን ለመለወጥ ሰዎችን ለማስተካከል መልእክተኛ ሆኖ መዲና ላይ ተላከ። መዲና የተከፈተችው እኮ በሙስዓብ ነው። መዲና የሰለመው እኮ በሙስዓብ ነው ረዲየላሁ ዐንሁ። ሲያዩት ራሱን ቀየረ። ያ ትናንት የሚታወቀው ሙስዓብ ቅድም እንዳልኳችሁ በዛ ዘመናዊነት በሌላ ዓለም ውስጥ ገባ። ስለ ሙስዓብ ብዙ ነገር ማውራት ይቻላል። የለውጡን ጉዞ ማሳየት ነው የፈለግኩት። የታየውን ስብዕና ነው ማሳየትና እዚህ ቦታ ላይ ማንሳት የፈለግኩት። ሙስዓብ ተለወጠ፣ ሰውን ለወጠ። አጠገቡ ቁመው ስለ እስላም የሰማ ሰው ሳይወድ በግዱ እስልምናን ይቀበል ነበር። አጠገቡ ቁሞ የሙስዓብን ንግግር ያየ ሰው ሳይወድ በግዱ የሙስዓብን ሐሳብ ይከተል ነበር። ይሄ ዝም ብሎ የመጣ ነገር አይደለም። ያው ከልብ የወጣ ልብ ላይ ያርፋልና ሙስዓብ ከልቡ እስላምን አስገብቶ ስለነበር ልብ ውስጥ ያ ወደ ሰዎች ላይ ሲደርስ በትክክል እነሱ ሰዎች ውስጥ ይገባል። የሰዎችን ልብ መያዝ፣ መማረክ፣ ሐሳብ ማስቀየር የሚችልበት አቅም ነበር። ትልልቅ የሚባሉ ሰሃባዎች በመዲና ውስጥ አንሷር ከሚባለው ጎሳ ውስጥ ትልልቅ የሚባሉት እነ ሰዕድ ብን ሙዓዝ፣ እነ ሰዒድ ብን ረቢዕን የመሳሰሉ ሰዎች በሙስዓብ እጅ መቶዎቹ ነው ተሰልፈው ሸሃዳን ተቀበሉ። እነዚህ ሰዎች ሁሉ በሙስዓብ ስራ ውስጥ አሉ። ሙስዓብ ይህን ሀያት ባማረ በተዋበ ኢስላም በሚፈልገው ለአኸራ በሚሆነው ስንቅ ሰንቆ አኸራን ለቆ እንደጓጓለት እንደተመኘው ደግሞ في معركة الإسلام بين الحق والباطل፣ በሐቅና በባጢል ላይ በሚደረገው ትልቁ ፍጥጫ ትግል ውስጥ ገብቶ ኡሁድ ጦርነት ላይ ተገደለ። የሙስዓብ ሞት ለብዙዎች ደግሞ መገሰጫ ሆነ። ሞቱ ሀያቱ ለብዙዎች መማሪያ ሆኗል። ሰሃባዎች ሙስዓብን ሲያዩ በህይወት እያለ ከሰለመ በኋላ ያፍሩ ነበር። ያ ዘመናዊ ወጣት በቆዳ የተጣፉ በጨርቅ የተለበዱ ልብሶችን ለብሶ ሲያዩት በቀን ሁለት ጊዜ ልብስ የሚቀይር ወጣት ተዋዱ፣ መተናነስ፣ ዝቅታን ሲመለከቱበት፣ አኽላቅ ኡሉ ከፍታውን ሲያዩበት ሰሃባ ሙስዓብ ፊት አንገቱን ቀና አድርጎ ሙስዓብን የሚያይ ሰሃባ አልነበረም። ለምን? ያንን የመረጠው እውነታ የሙስዓብ የተቀየረ ማንነት ሰዎችን እንዲሸማቀቁ፣ እንዲያዝኑ፣ ራሳቸው እንዲያዩ ያደርጋቸው ስለነበር። በሀያት እያለ እንዳልኳችሁ ልክ ሙስዓብ ሞቶ እንግዲህ ከፈን የጠፋለት ሰው እኮ ነው ሙስዓብ። እንደዚህ አይነቱ ሰው፣ የዚህ አይነት ሀብታም ልጅ ሲሞት ግን ከፈን ጠፋለት። የሞቱት ሰሃባዎች ቁጥር ብዙ ናቸው። ከ70 በላይ ሰሃባዎች ተሰውተዋል። እና ሐምዛን የመሳሰሉ፣ እና አብደላህ ብን ጀህሽ ትልልቅ ሰሃባዎች አልፈዋል። እነ ሙስዓብን የመሰሉ። ሙስዓብ ላይ ሲደርስ ከፈን ጠፋ። ከፈኑን ሊሸፍኑት ሲሞክሩ ራሱን ሲያለብሱት እግሩ ይገለጣል። እግሩን ሲሸፍኑት ራሱ ይገለጣል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጡ። ያ ረሱላላህ፣ ለሙስዓብ ከፈን አነሰን፣ ምን እናድርግ አሏቸው። ራሱን ሸፍኑትና እግሩ ላይ እዝኺር ቅጠል ነገር ሽታ ያለው ቅጠል እሱን አድርጉለት አሉ ረሱል ሰለላሁ ዐለይሂ ወሰለም። በዛ አይነት ሁኔታ ከፈን ሳይሟላለት ሙስዓብ ተቀበረ። አብዱራህማን ብን ዐውፍ ከኡሁድ ጦርነት መልስ መዲና ላይ ገብቶ ሰኞ ቀን ጾመኛ ሆኖ እንግዲህ ከሚሊዮነሮች ሰሃባዎች ውስጥ ነበር። የቤቱ ሲገባ ብዙ አይነት ምግብ ተዘጋጅቶ ማፍጠሪያ ጠበቀ። ያንን ሲያይ አለቀሰ። ማተ ሙስዓብ ፈሁወ ካነ ኸይሩ ሚና አለ። ሙስዓብ ሞተ፣ ከኛ የተሻለ ሰው ነበር። ከኛ የተሻለው ሰው በዛ አይነት መጨረሻ ሄደ። ይዘን እባካችሁ ይህን ምግብ አንሱልኝ አለ። ውሃ ብቻ ቀምሶ። አላህ ስብሓነሁ ወተዓላ የሰራነውን ስራ ዋጋ በዱንያ እየከፈለን እንዳይሆን እሰጋለሁኝ። ዋጋችንን ጀዛችንን ይሄንን ምቾት አድርጎት እንዳይሆን እሰጋለሁ። ምግቡን አንሱልኝ ብሎ በውሃ ብቻ አፍጥሮ እያለቀሰ ቤቱን ለቆ ወጣ። ረዲየላሁ ዐንሁ። ሙቶም ሰዎችን መምካር ችሎ ነበር ሙስዓብ። ዛሬም ድረስ ሙስዓብ ይወሳል በአኽላቁ፣ በማንነቱ፣ ባደረገው ጉዞ። ይሄ ራስን የማግኘት ፍለጋ ትልቁ ጉዞ ነው በሰው ልጅ ህይወት ውስጥ ትልቁ ጉዞ። ቅድም እንዳልኳችሁ ረጅሙ ጉዞ ነው። ያ ማለት ቅድም ያልነው ነው እኮ፣ አፍና ልብ ላይ የሚደረገው ጉዞ ትልቁ ጉዞ ነው። መሆን የምታስበውና ሁነህ የምትገኘው ነገር ጋር ለማጣጣም የምታደርገው ጉዞ። አንተ መሆን የሚገባ፣ አንቺ እህቴ ወንድሜ መሆን የሚገባን፣ እኔ መሆን የሚገባኝ ቦታ ራሴን ስፈትሽ ላይ የሚገባኝ ራቅ ብያለሁ። እኔ በጣም ከሚገርመኝ ሐቂቃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትልልቅ ወሳኝ የህይወት ጉዳዮች ውስጥ እስልምና የገጠሙት ፈተናዎችና ወሳኝ ስራዎች ላይ ለትልልቅ ቦታ ያጯቸው ወጣቶችን ናቸው። ለዛ ቦታ ብቃት ኖሯቸው ዋጋ ለመክፈል ዝግጁ ይሆናሉ ብሎ ያመኗቸው። የየመንን ማህበረሰብ፣ የመን በስልጣኔ የሚታወቅ ማህበረሰብ ነው። የመን ዛሬ የወደመችው የመን አይደለችም። ሰበእ እያለ ቁርአኑ የሚጠራው ትልቁ የስልጣኔ ምድር ነበር የመን። የየመንን ያንን ንቁና ስልጡን ማህበረሰብ ለማስለም ሪሳላ አሸክመው መልእክተኛ አድርገው የላኩት ሙስዓብ ብን ዑመይርን ነው። ማን ነው? ሙዓዝ ብን ጀበልን ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም የ20 ዓመት ወጣቱ፣ የ20 ዓመት ወጣት ሆኖ አንድን ማህበረሰብ እንዲለውጥ ላኩት ሙዓዝ። ፈክሩት፣ ዛሬ ያለ የ20 ዓመት ወጣት ለምንድን ነው የምትፈልገው? ምን ላይ ፈልገህ ነው የምታገኘው? የት ነው ያለነው እኛ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለስጢን ላይ ምድር ላይ የሚደረገውን ወሳኝ ትግል መጨረሻ እድሜያቸው ላይ ሞት አፋፍ ላይ እያሉ ወሳኝ ትግል መጣና ለዛ ትግል ለጦር መሪ ማን ይመረጣል ተብሎ ሲታሰብ ሰሃባዎች የሚያስቧቸው ሰዎች አሉ። በቃ መሪ ተብለው የሚታሰቡ ሰዎች ኻሊድ ብን ወሊድ፣ ሰዓድ ብን አቢ ወቃስ፣ አምር ብን አልዓስ፣ ዑመር ብን ኸጣብ ትልልቅ የሚባሉ ተጽዕኖ ፈጣሪ ኃይለኛ የሆኑ መሪዎች አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ከሰዎች መካከል አንድ ጥቁር ሰው ፈለጉ። አንድ ወጣት ልጅ መረጡ። ከዛ ሁሉ ትልልቅ ሰሃባ መካከል ዘይድ ብኑ ሳቢትን ጠሩት። ዘይድ ብኑ ሳቢት ይሄን 3000 ጦር እንዲመራ አዘዙት። እዛ ጦር ውስጥ አምር ብን አልዓስ አለ። እዛ ጦር ውስጥ ዑመር ብን ኸጣብ አለ። እዛ ጦር ውስጥ ትልልቅ ሰሃባዎችና ጀግና መሪዎች አሉ። ሰሃባዎች ደነገጡ። ከድንጋጤያቸው አልፈው የነቢዩን ሐሳብ ወደ መቃወም ሄዱ። እንደውም ምክንያቱም የማይጠበቅ ነገር ስለሆነ፣ ያ ረሱላላህ እንዴት አምር ብን አልዓስ፣ እንዴት ሰዓድ ብን አቢ ወቃስ፣ እንዴት እነዚህ ጀግና ታላላቅ መሪዎች እያሉ፣ እነ ዑመር እያሉ ዘይድ ብን ሳቢትን ይህንን ትንሽ ልጅ ይህን ጥቁር ሰው እንዴት መረጡ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ተቆጡ። የእሱን መሪነት ዛሬ ብትቃወሙ ትናንት የአባቱን መሪነት ተቃውማችሁ ነበር አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙዕታ ዘመቻ ላይ ሶስት ሰዎችን ነው ለሙዕታ መሪ አድርገው የላኩት አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጃዕፈር ብን አቡ ጣሊብን መሪ እንዲሆን አሉ። ጃዕፈር ብን አቡ ጣሊብ ከሞተ ማንን የመረጡት? የዚህ ልጅ አባት ነው የመረጡት። ሰዎች ተቃውመዋል። ያን ጊዜ ዘይድ ብን ሳቢት ነብዩ ለዚህ ኃላፊነት ሲያጩት እድሜው ስንት ነበር? ብዙ ዑለማዎች 16 ዓመቱ ነው ይላሉ። የ16 ዓመት ወጣት እንዴት ነው የነብዩን አይን መሙላት የቻለው? ሰለላሁ ዐለይሂ ወሰለም። ነብዩ በእኔና በእናንተ ይደሰታሉ? ዛሬ ምን ላይ ነው ያለነው? እንዴት ብሎ ይደሰቱብን? አፋችን፣ ልባችን፣ ስራችን አልተገናኘም። አሁንም ራሳችን ጋር እንመለስ ነው። እነዚህ ሰዎችን ስናያቸው ብዙ ነማዚጆችን፣ ብዙ ታሪኮችን እዚሁ ጋር ማንሳት እንችላለን። ግን ሁልጊዜ እነዚህን ነማዚጅ፣ እነዚህን ሞዴሎች ስንመለከታቸው እኔ እናንተን ነው የሚያሳዩ። የት ነን ያለነው? ቅድም እንዳልኩት እነዚህ ሰዎች የጓጉለትን ጀነት ነው እኛ የምንጓጓው። እነዚህ ሰዎች የናፈቁትን ጀነት ነው እኛ የምናፍቀው። እነዚህ ሰዎች የተመኙትን የነቢዩ ሶሕባ ጉርብትና ነው እኛ የምንመኘው። ግን እንዴት ብሎ ይሆናል? ዓሊ ብን አቡ ጣሊብ ረዲየላሁ ዐንሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ሲወጡ መኝታቸው ላይ እንዲተኛ መረጡት አይደል? ቅድም እንዳልኳቸው ወጣቶች ናቸው ለትልልቅ ፈተና የሚታጩት። ነቢዩ نم في فراشي فتغطى غطائي አሉት። እኔ ፍራሽ ላይ ተኛ፣ የኔን ብርድ ልብስ ልበስ። ሰዎች እኔን ፈልገው ሊገሉ ይመጣሉ፣ ካጡኝ ፍለጋ ስለሚወጡ መቼም እዚህ ፍራሽ ላይ ሌላ ሰው ይተኛል ብለው አያስቡም። ራስን ለሞት አዘጋጅ አሉት። ወጣት ልጅ፣ የ20 ዓመት ወጣት፣ ያላገባ፣ ብዙ ህልም ያለው፣ ግን ይህን ፈተና ነቢዩ ነው ያመጡት፣ መቀበል ብቻ ነው። እዛ እኮ ነው ዓሊ በህይወቴ ፈታኛን ቀን ያሳለፍኩት ያችን ቀን ነው ይላል። ከደቂቃ ደቂቃ ሞትን እየጠበቅኳት ያሳለፍኳት ጊዜ ይላል። ሞትን ተኝተህ ስትጠብቅ። ለዚህ ፈተና ግን አሊ ነጃ ሆነ። ሐቂቃ ተሳካለት። እኔ እናንተ ብንሆን ምንድን ነው የምናስበው? መላ ነው የምንፈልገው አይደል? ያ ረሱላላህ ሌላ አማራጭ እንጠቀም፣ ሰው አስመስለን የሆነ ነገር ብናስተኛስ መፍትሄ አለው እኮ አይደል? ነብዩ መርጠው፣ ነብዩ ፈልገው፣ ነብዩ አዝዘው አሊ እንዴት ይካልፋል? እንዴትስ ሐሳብ ያቀርባሉ? እንዴትስ ሌላ ነገር ይመርጣሉ? የለም። ነቢ ስ ሰለም ሙሰይለመተል ከዛብ ነብይ ነኝ ብሎ ሲነሳ ደብዳቤ ጻፈላቸው አይደለም? من مسيلمة الكذاب من مسيلمة رسول الله إلى محمد رسول الله ብሎ ጻፈላቸው። ከሙሰይለማ የአላህ መልእክተኛ ለሙሐመድ የአላህ መልእክተኛ። በቃ አላህ በምድር ላይ ሁለታችንም በነብይነት አጋርቶናል አሻርኮናልና ምድርን ለሁለት እንካፈላት። ያው እናንተ ቁረይሾች ትንሽ አስቸጋሪዎች ናችሁ፣ እምቢ ትላላችሁ፣ ግን ለሁለት እንካፈላትና በሰላም በነብይነት እናስተዳድር አላቸው። ነቢዩ ይህን አይነት ጁርአ ደብዳቤ ሲደርሳቸው ደብዳቤ ጻፉለት ምላሽ፣ من محمد رسول الله إلى مسيلمة الكذاب إن الأرض لله يورثها لعباده من يشاء والعاقبة للمتقين። ከሙሐመድ የአላህ መልእክተኛ ለውሸታሙ ሙሰይለማ፣ ሁሉ ነገር በአላህ እጅ ነው ያለው። መሬት የኔና ያንተ የምንካፈላት ንብረት ሳይሆን በአላህ እጅ የአላህ ውሳኔ ያለባት ናት። አላህ ለፈለገው የሚያወርሳትና የሚሰጣት ናት ብለው ይህን ደብዳቤ ማን ያደርስ? ማን ነው ሊያደርስ የሚችለው? እንደዚህ አይነት ጁርአ ጦር አለው፣ ተከታይ አለው፣ በሺዎች የሚቆጠሩ። ሐቢብ ብን ዘይድ እናታችን ኡሙ አማራ ታላቋ ሰሓባ ልጅ ሆነው ሐቢብ ብን ዘይድ የ19 ዓመት ወጣት ይህን ደብዳቤ እንዲያደርስ ላኩት ረሱል ዐለይሂ ሰላቱ ወሰላም። ጉዳዩ ጽናት ይፈልጋል። ጉዳዩ አቋም ይፈልጋል። ጉዳዩ ጥንካሬ ይፈልጋል። ይዘን ወጣቱ ነው ሊጋፈጠው የሚችለው፣ ያን ፈተና ማለፍ የሚችለው ወጣቱ ነው። ሐቢብ ነው ለዚህ የተመረጠው። ሄደ፣ ሙሰይለማ ፊት ቀረበ፣ ደብዳቤውን ሰጡ። የሙሐመድን የአላህ መልእክተኝነት ታምናለህ? አምናለሁ። የኔንስ የአላህ መልእክተኝነት ትላምናለህ ሲለው ጆሮ አይሰማም ምላሴ አይናገርም ይለዋል። ጠየቀው ሶስት አራት ጊዜ የሚሆን አይደለም። መጨረሻ ላይ ግን ሊያሰቃየው ፈለገ። መጀመሪያ ምላሱን ነው የቆረጠው። የኔን የሙሐመድን ነብይነት ታምናለህ? በአንገቷ የኔንስ ሲለው ላ፣ ቅጥዓተን ቅጥዓ ኢረበን ኢረበ እያደረገ ቁርጥራጭ ስጋ አድርጎ ቆራረጠው፣ ከታተፈው። ሻሃዳውን እየሰጠ ሞቱን በጽዋና በጸጋ ተቀበለ። ይሄው ነው። ምክንያቱም ሪሳላ ነው። ይሄ ወጣት ነው። የኔ ያንተ ሞዴል በሐቅ በእውነት ላይ ሊሆን የሚገባ እንድትዝ የሚያስ ይህን አቂዳ፣ ይህን እምነት፣ ይህን እስልምና በልብ ውስጥ ስታኖረው እንዲኖርህ የሚገባው መውቂፍ አፍና ልብ ተለያይቶ አስመሳይ ሆነን ዋሽተን ቀጥፈን ህይወታችን ሁሉ ነገራችን ይዘን መመለስ ግድ ይላል። ሰዎችን እናጠፋለን። ሁላችንም የምንናገረው ከእናንተ የባስ እንሆናለን። ግን እንዴት ነው መሆን ያለብን? መለወጥ ይሻላል። አማራጫችን ለሁለቱም ሀገር ዋስትና ስንል መለወጥ ሁሉቅየን ወስሉክየን በስነ ምግባርም ባካሄድም ተሽለን ለመገኘት ራሳችንን ቆም ብለን ማየት ወዴት እየሄድን እንደሆነ መመልከት ይፈልጋል። ራስን ፍለጋ ውስጥ መግባት ግድ ነው። መቼም ለመለወጥ የሚደረግ ጉዞ አሁንም ፈታኝ ጉዞ ነው። ኢማናዊ ጉዞ ሲሆን ነው የሚቀለው በባህሪው። በታሪክ ላይ አንድ ለውጥ የሚባል ለውጥ ሲመጣ ተደሩጅ አለው እኮ፣ ሂደት አለ። ከሆነ እርከን ወደ ሆነ እርከን እየተሸጋገረ ነው ለውጥ የሚመጣው። በአንድ ጊዜ የሆነ ቦታ ላይ አይደረስም። እርከን በእርከን እየተሸጋገርክ የሆነ ቦታ ላይ ትደርሳለህ። እስልምና ግን ሲሆን ዑመርን ከኩፍር ወደ ብርሃን ሲያመጣው የነበረውን ለውጥ ታውቁታላችሁ። የፊርዓውን ደጋሚዎችን አላህ ከዛ ደጋሚነት ከዛ ኩፍር ወደ ኢማን ሲለውጣቸው የነበራቸውን የአቋም ጽናት ታያላችሁ። በቃ ይሄ ስሩ ኢላሂ ኢማን የሚባለው ነገር መለኮታዊ ምስጢር ነው። ሰው ልብ ውስጥ ሲገባ ሰውን በትክክል ይለውጣል። ያ ትናንት ያልነበረውን ዛሬ እንዲመጣ ያደርጋል። የትናንት ተቃራኒ ሆኖ ይገኛል። በትክክል ባላየነው እይታ እንድናይ ያደርገናል። ነገራቶች ይዘን ምን ማለት ነው? እኔ ምንድን ነው የምፈልገው? በዱንያ ላይ የምፈልገው ምንድን ነው? ነገ ጧት አላህ ጋር የምፈልገው ምንድን ነው? ያ ነው ራስን ለመፈለግ መንገዱን የሚያሳየን። ተህዲድ አልሀደፍ የምንፈልገውን ነገር በግልጽ መምረጥና መወሰን ይፈልጋል። ሰው አንድ ነገር ላይ ሲመርጥ ይደርሳል። መቼም እንትን ይላሉ ዑለማዎች፣ እነዚህ ዑለማው ኢዳራ ብዙ ጊዜ ሀብታም ለመሆን ምን መሆን አለብህ ይላሉ። ደሞዝተኛ ወይም የመንግስት ሰራተኛ ሀብታም መሆን ይችላል? አይችልም። መህዱድ ነው ገቢው፣ ደኽሉ የተወሰነ ገቢ ነው ያለው አይደል? በቃ ገቢው የተወሰነ ነው። ያው ሌላ አማራጮችን ካልተጠቀመ ማለት ነው። ሌላ አማራጮችን መሸጋገሪያ ካልተጠቀመ፣ ያ ማለት ስራው ተጠልቶ ምናምን አይደለም እያልን ያለው፣ ወሳኝ ነው፣ ግዴታ ነው። እንደው ሙስሊሞች በጣም እየተጎዳንበት ያለነው ነገር ውሳኔዎች ቦታዎች ላይ የለንም። አንዳንድ ጊዜ ዋጋ የሚከፍል ሰው እየጠፋ PhD የተማረው ሰው ከ PhD ው ከያዘው ዶክትሬት ዲግሪ ይዞ መርካቶ ይገባል፣ ንግድ ስራ ውስጥ ይገባል። እንደ አማናም እንደ እምነትም እንደ ሀገርም እንደ ስብዕናም እንደ ዜግነትም ይሄ ነው ወይ የሚገባው? ማን ነው ኃላፊነትን ተሸክሞ ዛሬ እዚህ ቦታ ላይ ሙስና አለ፣ እዚህ ቦታ ላይ እንደዚህ ይሰራል፣ እዚህ ቦታ ላይ ሰዎች እንዲህ ያደርጋሉ እንላለን። እነዛን የምንቃወማቸው የምንጠላቸውና በተግባራቸው በስነ ምግባራቸው የምንጠየፋቸው ሰዎች እንዳይኖሩ ግን ማን ያደርግ? ያን ቦታ ማን ኃላፊነት ወስዶ ይቀይረው? መቀየር ካለበት አንተ ነህ አይደል ልትቀይር የምትችለው? በቃ ሌላ እኮ የለውም። አንዳንድ ጊዜ እኮ ትንሽ እንደው ወረድ ብሎ ህዝብ ጋር የሚበላ የሚጠጣ ሰው መሪ ሆኖ ኃላፊነት ያለው ስታገኝ እኮ ትገረማለህ አይደል? ሐቂቃ እኮ ተራ ነገር ነው እኮ ነገር ማለት normal ነገር መሆን የነበረበት ነው። ግን ስላለመድ ነው እንደ ተአምር ነው የምናየው እኛ። መሆን የነበረበት እኮ ነው። ዑመር ኸሊፋ ሆኖ የዓለምን ግማሽ እያስተዳደረ የት ነበር የሚተኛው ዑመር? ያ የሩሞች መልእክተኛ ዑመርን ፈልጎ መጥቶ መስጊድ ነው የሄደው አይደል? ቤተ መንግስት መስሎት ዑመር እዚህ ነው ቤቱ ሲላቸው፣ ኧረ ይሄ መስጊድ ነው አሉት። ቤቱ የት ነው? እዛ ጋር ያለች ቤት ናት። ሲሄድ በሯ እንደዚህ አዘንብላለች። ከዛች ውስጥ ጎንበስ ብሎ አብደላህ ብን ዑመር ልጅ ወጣ። የኸሊፋው ቤት ይሄ ነው? አዎ፣ አሚር አልሙእሚኒን ዑመር ቤት አለ ሲለው፣ አይ የለም፣ ብዙ ጊዜ ፀሐዩ ስለሚጠነክር ቤቱ ስለሚሞቅ ቀዝቃዛ እየፈለገ እዛ መስጊድ ጥላው አካባቢ ዛፍ ጥላዋ ስር ነው አሸዋ ላይ የሚተኛው አሉት። ኸሊፋ ዓለምን እየመራ ሲሄድ guard የለ፣ ጠባቂ የለ፣ ወታደር የለ፣ ምን የለ፣ ጫማውን ተንተርሶ አሸዋ ላይ ተኝቷል ዑመር። ሰውየው ይሄንን በማየት ብቻ እኮ ነው ሸሃዳ የሰጠው። حكمت وعدلت نمت يا عمر አለው። መራህ፣ ፍትሃዊ ሆንክ፣ ተኛህ አለው። حكمنا وظلمنا وقسونا وغلبنا፣ መራን፣ ድንበር አለፍን፣ የሰዎችን ክብር ነካን፣ የበታች አላህ አደረገን። ለዛ ሰውዬ መስለም የዑመር መኝታ ብቻ በቂ ነበር። ዑመር guard ያስፈልገዋል? ለምን guard ያስፈልገዋል? መንገድ ላይ የሄደ እኮ ህፃን ልጅ ይዘዋል፣ ሴት ይዘዋል። አበቃ አገር እየመራ ማለት ነው። ይሄ ምንድን ነው? አማና አለብኝ ብሎ በእስልምና ውስጥ ይሄ ኃላፊነት ተክሊፍ እንጂ ተሽሪፍ አይደለም። ተጠያቂነት እንጂ የክብር መገለጫ አይደለም። ለዚህ እኮ ነበር ሰለፎቹ ሲሸሹት የነበረው። ዑመር ብን አብዱልዓዚዝ ለኸሊፋነት ሲሾሙት ዑለሞችን ምድር ላይ የነበሩትን እና ሐይዋን ብኑ ሹረይህን የመሳሰሉ እነ መሐመድ ብን ዋሲ አራት ምድር ላይ ያሉ ትልልቅ ዓሊሞችን ጠርቶ ምንድን ነው ያላቸው? أشيروني ابتليت ببلاء عظيم፣ ትልቅ ፈተና ወድቆብኛል፣ መውጫውን አሳዩኝ አላቸው። ለዚህ ነው እኮ ሐሩን ረሺድ ኸሊፋ ሆኖ ዑለሞቹን ሊዘይር ሲመጣ 1000 ወርቅ ዲናር ለፉደይል ብን ዑያድ ሲሰጠው ፉደይል ምንድን ነው ያለው? ዑመር ብን ዓብዱልዓዚዝ ኸሊፋነት ተሹሞ እንደ በላእ ቆጠረው፣ እንደ ፈተና ቆጠረው። አንተ ጸጋ አድርገህ ራስን የበላይ አድርገህ ለሰዎች የሙስሊሞችን ገንዘብ ታከፋፍልበታለህ አሉ። ይሄ ተክሊፍ የተጠያቂነት ስሜት ውስጣቸው ላይ የነበረው የተጠያቂነት ስሜት። ሰዓቱ በጣም ሄደዋል ሳላይ፣ ስለዚህ እቋጫለሁ ኢንሻአላህ 5 ደቂቃ ኢዘን። እና ይሄንን ተጠያቂነት ስሜት በውስጣቸው ላይ አድርገው ነው ኃላፊነት ስትይዝ የያዝከውን የመሪነት ቦታ የሚኖርህን ኃላፊነት ግዴታ፣ ቅድም እንዳልኩት ነጋዴዎች ምናምን ሀብታም ለመሆን ትፈልጋላችሁ፣ ወደ አርስቴ ስመጣ አይደል? አዎ፣ ሀብታም ለመሆን ከፈለግ ግዴታ ከደሞዝ መውጣት አለብህ ማለት ነው አይደል? የተለየ ትርፍ ልታገኝበት የምትችለው ንግድ በ120 ይሁን 30፣ 40፣ 50፣ 100 የምታተርፍበት ንግድ። መቼም የሆነ ቦታ ላይ ሰው ሲመጣና ዛሬ ካለንበት ማንነት አኽላቅም ሆነ ሱሉክም ሆነ አስተሳሰብም አኗኗርም እምነትም አካሄድም ለመለወጥ ያለንበትን ቦታ መቀየር ያስፈልጋል። በቃ ግድ ነው። ካደረግነው ደግሞ እንለወጣለን። አንድ ምሳሌ ብቻ ልስጣችሁ፣ የምታውቁት ታሪክ ሊሆን ይችላል። በበኒ ኡመያዎች ታሪክ ላይ የበኒ ኡመያ ታሪክ እንደ ረምዝ እንደ ነሙዘጅ ተደርገው የሚታዩ ሁለት ሰዎች አሉ። በጣም ተጽዕኖ ፈጣሪ የሚባሉ በበኒ ኡመያ ታሪክ ላይ በተለይ ከነ ሙዓዊያ ብን አቡ ሱፊያን በኋላ ማለት ነው አንደሉስ ላይ መጥተው አብዱራህማን ዳኺሊ ተብሎ የሚታወቀው ወይም ሶቅር ቁረይሽ የሚሉትና ሙሐመድ ብን አምር የሚባሉ ሰዎች። አብዱራህማን ዳኺሊ ወይም ሶቅር ቁረይሽ ከበኒ አባሶች ሸሽቶ ህይወቱን ለማትረፍ ሸሽቶ ሂዶ ነው ብቻውን ሂዶ ስፔን ላይ እስላማዊ ደውላ እስላሚያን በኒ ኡመያን የበኒ ኡመያን ግዛት የመሰረተ ሰው ነው። ይሄኛው መሐመድ ብን አምር ከጊዜ በኋላ ምን ሆነ መሰላችሁ? መሐመድ ብን አምር ሐማር ነበር፣ አህያ ጫኝ ማለት በቃ በአህያ ውሃ የሚያመላልስ ወይም ክሰል የሚያመላልስ። ሶስት ጓደኛማቾች ነበሩ። ሁሉም አህያ ነው የሚሰሩት፣ አንድ ላይ ነው የሚያድሩት። ማረፊያቸው አንድ ቤት ተከራይተው በቃ ይኖራሉ። አንድ ቀን ኸሚስ ማታ ሊሆን ይችላል እንግዲህ መርቀን ብለው ቁጭ ብለው ዱዓ እያደረጉ በመሃል ተነሳና መሐመድ ብን አምር እንግዲህ ሁለታችሁንም አንድ ጥያቄ ልጠይቃቸው ነው አላቸው። ምንድን ነው አሉት። እኔ እንግዲህ ኸሊፋ ልሆን ስለሚችል የምትፈልጉትን ንገሩኝ አላቸው። በጣም ሳቁበት። እንዴ ምንድን ነው ሐማር ከአህያ ልጅነት ተነስቶ ኸሊፋ ሰው እንዴት ይሆናል? ኧረ እንዲህ አይነት ቀልድ አትቀልድ አሉት። አይ ግን ከምሬ ነው አላቸው። ቢሉት ቢያደርጋቸው መጨረሻ ላይ አንደኛው ጓደኛው ሲያየው ከምሩ እንደሆነ ሲያቅ እንግዳውስ እንግዲህ አላህ አንተን ከሊፋ ካደረገህ ለኔ አለው ዘመናዊ የሆነ ቀስር ቪላ እፈልጋለሁ አለው። አንድ ሌላስ በጣም ዘመናዊ የሆኑ ውድ ፈረሶችን እፈልጋለሁ። ሌላስ ቆንጆና ሰፊ የሆነ የአትክልት እርሻ እፈልጋለሁ። ሌላስ አላህ ካሳካልህ ደግሞ 100,000 ወርቅ ሳንቲም ከሰጠኝ ይበቃኛል አለው። ሌላ ተጨማሪ አትፈልግም? ይሄ በቂ ነው አለው። መርሐባ አለው። አንተስ አለው። እኔ አልፈልግም አለው። ለምን? ስለማትሆን አለው። እንዴት? ፊትህ የኸሊፋ ፊት ስለማይመስል። አህያ ልጅ የኸሊፋ ፊት አትመስልም፣ አትሆንም አለው። ይሆናለሁ፣ ግደለህም እሆናለሁ። አትሆንም፣ እሆናለሁ። ስለማትሆን እንግዳው አለው ከሆንክ እኔን በአህያ ጀርባ ላይ ሰቅለህ ፊቴን አዙረህ ከተማውን ውሸታሙ እያልኩ አዙረኝ አለ። እዛ መሐመድ ብን አምር አሁን ኸሊፋ መሆን ተመኘ። እዚህ ላይ አህያ ጫኝ ነው። ምን መሆን አለበት? በአህያ ጫኝነቱ ቀጥሎ ኸሊፋ መሆን ይችላል? ከባድ ነው፣ ሩቅ ነው፣ አይታሰብ። ሙዕጂዛ ካልመጣ አይደል? ምን አደረገ? ራሱን ፖሊስ ሆኖ ተቀጠረ። ከዛ ስራ ወጥቶ ፖሊስ ውስጥ ራሱን እያሳደገ እያሳደገ በአሁኑ ሰዓት ኮርዶቫ ተብላ የምትታወቀው ታላቋ እስላማዊ ስልጣኔ የነበረባት እስላም ምድር ቁርጡባ በመባል የምታወቀው የቁርጡባ የፖሊስ ኃላፊ ሆኖ ተሾመ። እያደገ ሄዶ ማለት ነው። ልክ በዚህ መካከል እያለ በወቅቱ የነበረው የበኒ ኡመያዎች ኸሊፋ ሞተ። ኸሊፋው ሲሞት ማን ነው ተሿሚው? የኸሊፋው ልጅ አልጋ ወራሹ። እድሜው ስንት ነው? 12 ዓመት። 12 ዓመት እያለ ልጁን መሾም ከባድ ስለነበር ብቻውን ስልጣን መያዝ ስለሚችል ሞግዚቶች ያስፈልጉታል። ስለዚህ ለሞግዚትነት ማን ይሁን ሲሎች በኒ ኡመያዎች ስልጣኑ ከነሱ መውጣት እንዲወጣ አይፈልጉም፣ እኛ ነን ብለው የእሱ ሞግዚት ለመሆን ሊጋደሉ ደረሱ። በኋላ ኡቀላዎቹ እነዚህ የስልጣን ነገር ከባድ ነው።
የበኒ ኡመያ ኡቀላ የሚባሉ ሰዎች ተሰበሰቡና በዚህ አይነት ነገር አገር ሊጠፋ ነው፣ ደም ሊፈስ ነው፣ በስንት መከራ አባቶቻችን የገነቧትን ሀገር ልናጣት እርስ በርሳችን ተጋድለን ምን ይደረግ? ሰው ይመረጥ። እንዴት ይሁንሽ? በቃ ሶስት ሰው ይሁን አሉ። ሶስት ሰው እንምረጥ። እነዛ ሶስት ሰውም ለመሆን እኔ ነኝ እኔ ነኝ የተባባሉ አሁን ሊጋደሉ ደረሱ። ይዘን ይሄ ነገር ወዳልሆነ አቅጣጫ እየሄደ ሲመጣ ምን አሉ? በኒ ኡመያዎቹ ምሁራኖቹ ተነሱና መቀየር አለብን አሉ። ምን እናድርግ አሉ። ሶስት ሰው ከበኒ ኡመያ ውጭ ይሁን ተባለ። ስለዚህ ማን ይሁን አሉ። አንደኛ የጦር አዛዡ አሉ። ሁለተኛ የፖሊስ አዛዡ አሉ። ሶስተኛ ወዚር ደውላ የሀገር ሚኒስቴሩ፣ ሶስቱ እንዲሾሙ ተደረገ። በመጀመሪያ የሀገር ሚኒስተሩ አላግባብ ገንዘብን በመጠቀም ተብሎ ያው በሙስና ከስልጣን ወረደ። ሁለቱ ቀሩ፣ የጦር አስተዳደር የጦር መሪውና የፖሊስ አዛዡ። የጦር መሪው ደግሞ ሌላ ራሱን ስልጣን ለማቆየት ብሎ ያልሆነ ነገር ተጠቀመና አገር ክህደት ብለው እሱም ወረደ። ማን ቀረ? የፖሊስ አዛዡ። የፖሊስ አዛዡ አግባብ ባለው መልኩ ይህን ስልጣን መጠበቅ አለበት፣ የተመኘው ነገር ነውና። ኢዘን በስነ ስርዓት አገሪቱን ለማስተዳደር ስራ መስራት ጀመረ። ብዙ ነገሮችን ለወጠ። ብዙ ነገሮችን ለወጠ። አገር ለመለወጥ ሶስት ነገር ያስፈልጉኛል አለ ሰውየው። አንደኛ ምን ያስፈልጋል? እስላማዊ ስነ ምግባር ያስፈልጋል፣ አኽላቅ ያስፈልጋል። እስላማዊ ስነ ምግባር ለማምጣት ማህበረሰቡ አላህን ፈርቶ እንዲኖርና ለሀገሩ ታማኝ እንዲሆን ምን ማድረግ አለብን? ዑለማዎች የአኽላቅ ትምህርት መስጠት አለባቸው ብሎ አገሪቱ ላይ ዑለማ እና ዳዓቶቹን በከፍተኛ ገንዘብ ማህበረሰቡን አኽላቅ እንዲለውጡ እንዲነሱ አደረጋቸው። ሁለተኛ አንድ ማህበረሰብ ውስጥ አሁንም ለውጥ ለማምጣት እውቀትና ትምህርት ያስፈልጋል አይደል? በዘመኑ የነበሩ የበኒ ኡመያ ምሁራኖች በየቦታው ተሰራጭተው የነበሩትን ምሁራኖች በከፍተኛ ገንዘብ እዛ ሀገር ላይ ያመጣቸውና ትልልቅ ፈጠራዎችንና ለሀገር የሚጠቅሙ የለውጥ ሀሳቦች እንዲያመነጩ አደረጋቸው። ሶስተኛ ለአንድ ሀገር ጥንካሬ ምን ያስፈልጋል? ኃይል። የእነሱ ሀገር ተወሯል። በሶስቱም አቅጣጫ አገራቸው ተወሮ ተወስዷል፣ የተወሰነ ግዛቶቻቸው። አሁን ጦርነት የሚገባበት ጊዜ አይደለም፣ ኃይል የላቸውም። ስለዚህ ምን አደረገ? መጀመሪያ ሁድና የጦር ስምምነት አደረገ። ለ10 ዓመት ላንዋጋ ብሎ ጠላቶቹ ጋር በ10 ዓመት ጊዜ ውስጥ ጠንካራ ብቃት ያለው ጦር ፈጠረ እሱ። ልክ 10 ዓመቱ ሲጨርስ ወራሪዎቹን ሁሉ ከሶስቱም አቅጣጫ አገሩን አስለቀቀና እንደውም ድንበር አልፎ ከሊቢያ ከሞሮኮና ከቱኒዚያ ገፋ አድርጎ ድንበሩን ያዘ፣ አደላደለ። ከዛ ምን መጣ? ያንን ልጅ በደንብ መጠበቅ ስላለበት ልጁን በተለያየ አማካኝነት ስልጣኑን ሊነጥቁት የሚፈልጉ ሰዎች ሲመጡ ልጁ እጅ ላይ ያለው ማህተም ገንዘቡን ወደ መንግስት ካዝና እንዲገባ አደረገ። ከዛም አለፈና ያለሱ ፍቃድ ማንም ከሊፋው እንዳይገናኝ አደረገ። ልጅ ስለሆነ ድንበር እንዳያልፍ። አሁን አገር በቁጥጥር ሆነ። ጠንካራ አቅም ያለው ደውላ መሰረተ። እንግዲህ ይሄ ጠንካራ አቅም ኖሮ ሀገርም ሀብት መጥቶ ስልጣኑ ሰፍቶ ሲመጣ አንድ ቀን ሚኒስትሮቹ ጋር ተቀምጦ ማን ትዝ ይለዋል? እነዛ አህያ ነጂ ጓደኞቹ። እዚህ ቦታ ላይ እዚህቹ ቁርጡባ ላይ ሶስት ሰዎች ሆነው አህያ ነጂዎች ነበሩ። ሁለቱ ከሌና ከሌ ይባላሉ። እዛ ሰፈር ውስጥ እስቲ የት እንደደረሱ ሂዳችሁ ጠይቋል። እነሱ ያው በደሞዝተኝነታቸው ቀጥለዋል። ከ30 ዓመት በኋላ አህያ እየነዱ ነው፣ እዛው ናቸው ያሉት። ሀብት የለም፣ ንብረት የለም። አገኟቸው። ከሌና ከሌ ናቸው። ምን ነው ቤተ መንግስት ትፈልጋላችሁ? እኛ ደግሞ ከቤተ መንግስት ከመንግስት ጋር ምን ጉዳይ አለን? ፈሩ እነሱ ማለት ሌላ ችግር እንዳይመጣ ማለት ነው። ምክንያቱም አህያ ነጂና ቤተ መንግስት ምን ያገናኘው? አይ ተፈልጋችኋል፣ ከሊፋው ይፈልጋችኋል። ለዛም ከሊፋው እኛም ፈልጓል ላይ ሆነን እንግዲህ ገቡ ቤተ መንግስት። እሱ ሚኒስተሮቹ ጋር ተቀምጧል። ታቁኛላችሁ አላቸው። እንዴ እንዴት ብለን ከሊፋው ጋር ምን የሚያስተዋውቅ ነገር አለ? አይተንም አናውቅ፣ ኸበርም የለን። እሱ የፖለቲካ information አገሪቱ ያለችበት ተጨባጭ ከየት ያገኙታል? እሱ አህያ ጋር ነው ውሏቸው አናውቅም። የዛሬ 30 ዓመት አካባቢ 20 ዓመት አካባቢ እንዲህ እንዲህ አይነት ቦታ ላይ አብሯችሁ አህያ የሚነዳ አንድ ሰው አልነበረም? ነበር። ማን ይባላል? ሙሐመድ ኢብን አምር። የት ሄደ ያ ሰው? ወላሂ እኛ ጋር የሆነ ጊዜ ከሊፋ መሆን እመኛለሁ ብሎ እንዲህ እንዲህ ብሎ ከኛ ተለየ፣ ወደ ፖሊስ ገባ። ከዛ የት እንደደረሰ አናውቅም። መሐመድ ብን አምር እኔ ነኝ አላቸው። ላኢላሃ ኢለላህ ደነገጡ። ከዛ እሺ አሁን ካወቃችሁኝ እኔ ደግሞ ጥያቄ ልጠይቃችሁ አላቸው። ምኞት ተመኝታችሁ ነበር ከሊፋ ሰውን ማድረግላችሁ፣ አንተ ምንድን ነበር የነየትከው አለ የተመኘው። እኔ እንደዛ አይነት ቤት ተመኝቼ ነበር፣ እዚህ ቦታ ላይ ይሄን ቤት ስጦት፣ እንዲህ አይነት የአትክልት እርሻ ፈልጌ ነበር ስጦት፣ ፈረሶች ስጦት፣ ሌላስ 100,000 ዲናር ስጡት። በእጁ ነው መንግስት ነው ሰጠው። ሌላስ ምንድን ነበር የተመኘው አለው። ሌላ በቃ ይሄ ነው። አይ ሌላም ነበር አስታውሳለሁ። ፍጹም አላስታውስም የለም አለው። ሐውል የለም አለው። አይ ነበር ብትለኝ ውሸታም ስለምትሆን የሰጠሁንም ነጥቅህ ነበር፣ ትክክል ነህ አለው። ከዛ አንተኛውስ አለው። እኔ እንኳን አላስታውስም አለው። የለም አለው። እርግጠኛ ነህ? እርግጠኛ ነኝ አለው። አይ አስታውስ፣ እኔ ግን አስታውሳለሁ። እኔ ከምናገረው በአንተ አንደበት ተናገረው አውጣው። ኧረ መሐመድ እንደው በድሮ ጓደኝነታችን ይሁን የዛሬ ልለፈኝ አታጋልጠኝ አለው። አይ ዛሬ እንግዲህ ወቅቱ ነው ተወጣው አለው። እንግዳ ካልክ ምን ይደረጋል? እኔ እንዲህ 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 ብዬ ነበር አለው። አዎ አለ። አገልጋዮቹን ጠሩና ጠራና አህያ ላይ ጭናችሁ ፊቱን አዙራችሁ ቁርጡባን ከተማዋን ደጃሉ ከዛቡ እያላችሁ በአዋጅ እየነገራችሁ አዙሩት። ይሄንን ማደርገው አለ አላህ ምንም ነገር ማድረግ የማይሳነው ጌታ መሆኑን ሰዎች እስከሰሩ ድረስ ኡመቱ እንዲያውቅ ነው። ማስተማሪያ ይሁን አውጡት አደባባይ ላይ አላቸው። ሰዎች ለመሆን ሲፈልጉ፣ ሰዎች ለመሆን ሲያስቡ፣ ሰዎች የሆነ ቦታ ላይ እንደርሳለን ብለው ሲመኙ በትክክል መሆን ይችላሉ። ቅድም እንዳልኳችሁ أحلام الأمس حقيقة اليوم፣ የትናንት ህልሞች የዛሬ እውነታዎች ናቸው። ትናንት ያለምናቸው አንደርስም ብለን ያሰብናቸው ነገሮች ዛሬ ደርሰው አይተናቸዋል። የማይደረስበት ነገር የለም። ለመለወጥ ታስቦ የማይመጣ ለውጥ የለም፣ የማይገኝ ውጤት የለም። እኛም በትክክል የምንፈልገውን ነገር እንወስን። በተለይ ያን ትውልድ እናፍቅ፣ እናስብ። እኛ ሞዴሎቻችን ሊሆኑ የሚችሉት እነዛ ትውልዶች ናቸው። ያን መስመር ተከትለን ያን መስመር ይዘን ለመጓዝ ጥረት ካደረግን ውጤቱም ይመጣል። እማንሆንበት ምንም ምክንያት የለውም ነው የምለው። እንግዲህ የነዛን ፈለጎች የነዛን ትውልድ አኽላቅ፣ ባህሪ፣ ተግባር፣ ማንነት ከሚከተሉትና የውመል ቂያማም ከነሱ ጋር ከሚቀሰቀሱት ሰዎች አላህ ያድርገን። ሰዓት ስላለቀ በዚሁ ንግግሬን ቋጫለሁ። በተናገርኩት እናንተም በሰማችሁት አላህ የሚሰሩበት ሰዎች ያድርገን። አላህ ስራ ተውፊቅ ይስጠን ኢንሻአላህ።